ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን አያት አክሲዮን ማህበር ተገኝተናል። እዚህም የተገኘንበት ዋነኛ ምክንያት ደግሞ ብዙዎች ብራችንን ምን ላይ invest እናድርግ ሲሉ እንመለከታለን። ለዚህም ምላሽ የሚሰጥ ቪዲዮ ነው ይዤላችሁ የመጣሁት። ምንድን ነው እንዲሁም ደግሞ በምን ያህል ነውስ invest አድርጋችሁ ውጤታማ መሆን የምትችሉት የሚለውን ጠቅለል ያለ መረጃ ወደ ውስጥ ገብተን እናጋራችኋለን። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ሰላም፣ እንኳን ወደ አያት አክሲዮን ማህበር በሰላም መጣሽ።
እንዴት ነሽ? እንኳን በሰላም ቆየሽኝ። እንግዲህ ስለ አያት አክሲዮን ማህበር እኔም information ኦችን ልወስድ ለተመልካችም ላደርስ ነው እና የመጣሁት። እንግዲህ ስላሉት information ኦች ታጋሪኛለሽ?
ይቻላል። አረፍ በይ፣ ሙሉ መረጃዎችን ሰጥሻለሁ።
እንግዲህ ብዙዎች አያት አክሲዮን ማህበርን በደንብ የሚያውቁት ይመስለኛል። በቅርቡ ደግሞ 51.3% ለባለ አክሲዮኖች በማከፋፈል ትልቅ ድልን አስመዝግባችኋል እና በቅድሚያ እንኳን ደስ አላችሁ። በመቀጠል ደግሞ እስቲ ስምሽን አስተዋውቂኝ አንቺ። በመቀጠል ደግሞ ወደ አንተ እመጣለሁ።
በመጀመሪያ እንኳን አብሮ ደስ አለን። ስሜ መርሃዊት ኪዱ ይባላል። የአያት ሪል ስቴት የሽያጭ ባለሙያ ነኝ። በመቀጠል ድርጅቴን ላስተዋውቅልሽ። አያት አክሲዮን ማህበር የመኖሪያ ቤት እጥረትን ለማቃለል እንዲሁም ደግሞ ለበርካታ ወገኖች የስራ እድል በመፍጠር በርካታ ቤቶችን በመገንባት በተለይ በሪል ስቴት ዘርፉ ከፍተኛ ዝናን ያተረፈ ድርጅት ነው። እንዲሁም ደግሞ በልዩ ልዩ ኢንቨስትመንቶች የተሰማራ ድርጅት ነው። ወደ ስኬታችን ደግሞ ስመጣልሽ የመጀመሪያው marketing strategy ያችን ነው። ሌላኛው ታማኝነትም አለ፣ ጥራትም አለ። እንዲሁም ደግሞ sister company ዎች አሉት ከሪል ስቴቱ በተጨማሪ አንዱ አንዱን እየደገፈ ተጋግዘው እዚህ ደርሰናል።
ጥሩ። ምን ያህል ጊዜ ሆናችሁ?
በ1986 ነው የተመሰረተው ድርጅቱ። መጀመሪያ ሲነሳ ቤቶችን በመገንባት የተነሳ ድርጅት ነው። ለ3 አስርት ዓመታት በተለያዩ ኢንቨስትመንቶች ከሪል ስቴቶቹን በተጨማሪ ራሱን እያደራጀ የመጣ ድርጅት ነው። አጠቃላይ 30 ዓመት በስራ ላይ እየሰራ እንገኛለን።
ጥሩ። እንግዲህ ወደ አንተ ልለፍና በቅድሚያ ካንተ ጋር እንተዋወቅና በመቀጠል ደግሞ አያት አክሲዮን ማህበር በየትኞቹ ዘርፎች ላይ ወይም ደግሞ ሴክተሮች ላይ አክሲዮኖችን እየሸጠ እንደሚገኝ እስቲ ካንተ አንደበት ደግሞ ልስማ።
እሺ፣ በረከት ያሬድ እባላለሁ። አያት ሪል ስቴት ሽያጭ ባለሙያ ነኝ። በድጋሚ ወደ ትርፋማውና አንጋፋው አያት አክሲዮን ማህበር እንኳን በደህና መጣሽ።
እንኳን ደህና ቆየን።
እሺ፣ አያት አክሲዮን ማህበር የተሰማራባቸው የስራ ዘርፎች በመጀመሪያ በሪል ስቴት ዘርፍ ነው። ከዛም በተጨማሪ ሆቴልና ቱሪዝም እንዲሁም ትምህርት መስክ ላይ ተሰማርተናል። Financial ዘርፎች ላይ ተሰማርተናል። በተጨማሪም የእንጨትና ብረታ ብረት ውጤቶችንም የግንባታ ማንኛውንም ጥሬ ዕቃ ተጨማሪ የምናመርትባቸው ድርጅቶች አሉን ማለት ነው።
ወደ አንቺ ልምጣና እንግዲህ አክሲዮን ማህበራት ያው ቢዝነስ ናቸው። ከዛ በተጨማሪ ደግሞ እናንተም ደግሞ አክሲዮን ማህበርን በተለያዩ መጠኖች እየሸጣችሁ ነው የምትገኙት እና ምናልባት ከጥቅሞቹ አንጻር ብታስረጂኝ ደስ ይለኛል። አክሲዮን ማህበሩን ከተቀላቀሉ ባለ አክሲዮን ከሆኑ በኋላ ምን አይነት ጥቅሞችን ያገኛሉ?
አንደኛ አንድ ሰው ከኛ አክሲዮን ሲገዛ የሚጠቀመው ገንዘቡን ከዋጋ ግሽበት ይጠብቃል። ሌላኛው ደግሞ አንድ ሰው ደሞዝተኛ ከሆነ በየወሩ ከሚያገኘው በተጨማሪ ሌላም ገቢ ይኖረዋል። ስለዚህ ሁለት አይነት ገቢ ይኖረዋል። በሁለቱ እንትን ማለት ይችላል።
አክሲዮን ማህበር ውስጥ መቀላቀል እና ባለ አክሲዮን መሆን ያው ቢዝነስ ውስጥ መቀላቀል እንደማለት ነው እና ብዙዎች ቢዝነሶች ደግሞ ይሳካሉ ወይም ደግሞ አይሳኩም። ምናልባት አክሲዮን ማህበሩ ማይሳካበት መንገድ አለ። እናንተስ በሄዳችሁበት ሂደት ላይ እንደዚህ አይነት ችግሮች አጋጥሟችኋል ወይ?
እሺ፣ ያው ቅድም እንዳልኩሽ በስሩ ሰባት company ዎች አሉ ከሪል ስቴቶች በተጨማሪ አንዱ አንዱን እየደገፈ ነው እዚህ የመጣው። ከ2013 ጀምሮ ያለውን የትርፍ ክፍፍል እንኳን ብናየው 2013 ላይ 31% ነው ያተረፍነው። 2014 ላይ ደግሞ 44% አከፋፍለናል። አሁን ደግሞ የ2015ቱ 51.38 አካባቢ አትርፈናል እና ትርፉ ዝቅ እያለ ሳይሆን ከፍ እያለ የመጣበት ያለ አጋጣሚ ነው እና ኪሳራ ነገር እስካሁን ድረስ አላጋጠመንም። ያው ወደፊትም የሚያጋጥመን አይመስለንም።
ጥሩ። እንግዲህ ያው አክሲዮን ሲባል ብዙ ሰዎች ላይ misunderstanding አለ እና ምናልባት ከማህበረሰቡ ጋር በተገናኘ እነሱ ጋር ያለው አመለካከት ምን ይመስላል? እንዲሁም ደግሞ አክሲዮን ማህበራችሁ ጋር ሲመጡ እናንተን accept የማድረጋቸው መጠን ምን ይመስላል?
ያን ያክል ሰው ላይ ባይሆንም የተወሰነ ስህተቶች አያለው። አንዳንድ ሰው አክሲዮን ሲገዛ ቤትም ወይም ሱቅም አንድ ላይ ገዛ ይመስለዋል፣ ሶስቱም በአንድ ላይ ገዛ ይመስለዋል። ግን ያ ፍጹም የተሳሳተ ነው። አክሲዮን ማለት ከአንድ ድርጅት አመታዊ ትርፍ መካፈል ማለት ነው። ሱቆቹ ሌላ ናቸው፣ ቤቶችም ሌላ ናቸው። እንደዚህ አይነት ስህተት አለ። ያው የተወሰኑ ሰዎች ላይ ነው የሚያጋጥመው፣ ብዙ ሰዎች ላይ አያጋጥምም።
እንግዲህ ሌሎች ስለ አክሲዮኖቹ ያሉትን ነገሮች ከእሷ ጋር አውርተንበታል እና ወደ አንተ ስመጣ ግን ምናልባት አሁን ባለው ገበያ የአንድ የአክሲዮን ዋጋ ምን ያህል ነው የተሸጠ የሚገኘው?
አንድ አክሲዮን እኛ እየሸጥን ያለበት በ100 ብር ነው።
ጥሩ። አንድ ሰው አሁን ምን ያህል አክሲዮኖችን ቢገዛ ነው የዚህ አካል ተጠቃሚ ወይም ደግሞ ትርፋማ የሚሆነው?
በጣም ጥሩ። አንድ ሰው አያት አክሲዮን ማህበር ባለ አክሲዮን ለመሆን መግዛት የሚጠበቅበት የአክሲዮን መጠን ዝቅተኛው አክሲዮን 2500 ሲሆን ከፍተኛው ደግሞ 20 ሚሊዮን አክሲዮኖችን መግዛት ይጠበቅበታል።
አሁን ያስረዳኸኝን አሁን በብር እንለውጠውና ለተመልካችም ግልጽ እንዲሆን ብታስረዳኝ ደስ ይለኛል።
ያ ማለት አንድ ሰው መግዛት የሚችለው መጠን 2500 አክሲዮን ስለሆነ የአንድ አክሲዮን ዋጋ 100 ብር ነው ዝቅተኛው። ስለዚህ አንድ ሰው በብር ከ250 ሺህ ብር ጀምሮ እስከ 20 ሚሊዮን ብር ድረስ ባለ አክሲዮን መሆን ይችላል።
በየጊዜው አክሲዮኖችን ስታከፋፍሉ ትርፉን ስታገኙ ደግሞ ባለ አክሲዮኖችም ተጠቃሚ እየሆኑ ነው የመጡት። በዚህ ዓመት ደግሞ ከበፊት ከነበሩት ውስጥ ከፍተኛ የሚባል ከግማሽ percent በላይ ትርፉን ለባለ አክሲዮኖች አከፋፍላችኋል እና ምናልባት ከዚህ ጋር አያይዘህ በምን ያህል የጊዜ ልዩነት ውስጥ ነው እነዚህን ትርፎች እያከፋፈላችሁ የምትሄዱት?
አንድ ሰው የአክሲዮን ግዢው ከተፈረመበት ከአንድ ወር በኋላ ጀምሮ የትርፍ ድርሻ ተካፋይ ይሆናል። ያ የገንዘብ ክፍፍል የሚሆነው ደግሞ በአመቱ አክሲዮኑ ያተረፈው ወይም ድርጅቱ ያተረፈውን የሀብት ክፍፍል በአመቱ መጨረሻኛ ላይ ገንዘቡን ይወስዳል ማለት ነው።
አክሲዮን ሲባል ብዙዎች invest አድርገውበት ትርፋማ መሆን የሚፈልጉበት ዘርፍ ነውና ምናልባት አሁን ሰዎች አባል ለመሆን እናንተ ጋር ከሚከፍሉት የ2500 የአክሲዮን በተጨማሪ ምን አይነት ነገሮችን መስፈርቶችን ማሟላት አለባቸው?
አክሲዮኖቹን ለመግዛት የሚጠበቅባቸው ነገር ከብር በተጨማሪ ምንድን ነው? አክሲዮን ለመግዛት በሚመጡበት ወቅት የታደሰ የቀበሌ መታወቂያ ወይንም ፓስፖርት አሊያ መንጃ ፍቃድ ይዘው መምጣት ይኖርባቸዋል። ለልጆቻቸው መግዛት የሚፈልጉ ሰዎች ካሉ ደግሞ የልጆችን የልደት ካርድ በመያዝ እንዲሁም የእናት የአባት አሊያም የአሳዳጊ የታደሰ መታወቂያ፣ ፓስፖርት፣ መንጃ ፍቃድ ይዘው መምጣት መግዛት ይችላሉ። በተጨማሪም አንድ ሰው ለወዳጅ ዘመዱ እንዲሁም ለጓደኛው መግዛት ከፈለገ ህጋዊ የሆነ ውክልናን ይዞ መጥቶ መግዛት ይችላል። በተጨማሪ ደግሞ ከኢትዮጵያ ውጭ ለሚኖሩ ኢትዮጵያውያን መግዛት ቢፈልጉ አንድ ሰው ፓስፖርቱ የኢትዮጵያ ከሆነ የታደሰ ፓስፖርት ይዞ መምጣት መግዛት ይችላል። አሊያም ፓስፖርቱ የሌላ ከሆነ የታደሰ ኢትዮጵያ መኖሪያ ፍቃድ መታወቂያ ወይንም yellow card ይዞ መምጣት መግዛት ይችላል። ግን እዚህ ላይ ሆኖ ወዳጅ ዘመድ እንዲሁም ጓደኛ መግዛት የማይችልለት ሰው ከሌለ በ online system ለእነሱም መግዛት ይችላሉ።
ከአክሲዮኑ በተጨማሪ የቤት አማራጮችንም በማቅረብ ትታወቃላችሁና አሁን ላይ እያቀረባችሁ ያላችሁትን የቤት አማራጮች በዚሁ ነካ አድርገን ብናልፍ ደስ ይለኛል።
አሁን አያት ሪል ስቴት በሲኤምሲ በተለምዶ መሪ 1 እንዲሁም መሪ 2፣ በተጨማሪ በአያት በዞን 1፣ በዞን 3፣ በዞን 8 ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ ድረስ በካሬ ከ79,971 ብር በ8% ቅድመ ክፍያ መኖሪያ አፓርትመንቶችን እየሸጥን እንገኛለን።
እንግዲህ የአክሲዮን ማህበሩ አለ። በተጨማሪም ደግሞ እያቀረባቸው የሚገኘው የቤት አማራጮች አሉና እነዚህን የቤት አማራጮች ላይ መጥተው ወይም ደግሞ አክሲዮኑ ላይ invest ማድረግ ሰዎች ቢፈልጉ የእኛ quality ይህ ነው የምትለው ካለ ብትጠቅስልኝ ደስ ይለኛል።
ቅድም እንደነገርነሽ በኢትዮጵያ የመጀመሪያው ሪል ስቴት ነው። በሪል ስቴት ዘርፍ ለምሳሌ አያት የሚባለው ሰፈር አያት ሪል ስቴት በመገንባቱና በዛ የተነሳ የተሰየመ ስያሜ ያለው አንጋፋም ታማኝም የሆነ ድርጅት ነው። ለረጅም ዘመናት ለህብረተሰቡ ቤቶችን በመገንባት እየሰጠና እያስረከበ ያለ ድርጅት ነው። በተጨማሪም ለምሳሌ በሪል ስቴት ዘርፎች ላይ እኛ እየሸጥን የምንገኘው በኢትዮጵያ ብር ነው፣ በዶላር አይደለም። ስለዚህ ዶላር ቢጨምር ለህብረተሰቡ ምንም አይነት effect አያደርግበትም። ይህም አንድ ልዩ ያደርገናል። በተጨማሪ አክሲዮን ላይ ባልሽውም አክሲዮናችን ትርፋማ ነው። ትርፋማነቱም ከአጭር ጊዜ መጣ ሲሆን ከረጅም ጊዜ አነሳሱን አይተን ብንመለከት ትርፉ እያደገ የመጣ ስለሆነ ይህን ትርፋማ የሆነ አክሲዮን እንዲቀላቀሉና ዘመናዊውን ሪል ስቴት መኖሪያ አፓርትመንት ገዝተው የወደፊት ህይወታቸው እንዲኖሩ እንመኛለን።
ጥሩ። እነዚህን የአክሲዮኖቹን እንዲሁም የቤት አማራጮችን የሚፈልጉ ሰዎች እናንተን በምን አይነት መልኩ ነው ማግኘት የሚችሉት?
ታች ላይ በተጠቀሱት ስልክ ቁጥሮች ደውለው መምጣት ይችላሉ። አሊያም በቴሌግራም፣ ፌስቡክ እንዲሁም ኢሞ፣ ዋትሳፕ በመጠቀም እኛም ማግኘት ይችላሉ።
ጥሩ። እሺ፣ በመጨረሻ ማለት የምትፈልጉት ነገር ካለ እድሉን ልስጣችሁ።
መጨረሻ ማለት የምንፈልገው አንጋፋውን፣ ትርፋማውን፣ ተአማኒውን አያት አክሲዮን ማህበር እንዲቀላቀሉ፣ በተጨማሪም እናንተም ገበያ ሚዲያ መጣችሁ ስለጠየቃችሁንና ትርፋማውን አያት ሪል ስቴትን እንዴት ትርፋማ እንደሆነ ለማወቅና ሌሎች እንዲያውቁ ስላደረጋችሁ ጥረት እናመሰግናለን።
እኛም እጅግ አድርገን እናመሰግናለን ስለሰጣችሁን ጊዜና ማብራሪያ በእኔም በተመልካቾቼም ስም እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ አያት አክሲዮን ማህበር ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። ባደረስናችሁ መረጃ ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። እነዚህን አክሲዮኖች እንዲሁም ደግሞ የቤት አማራጮችን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር እየደወላችሁ እነዚህን አክሲዮኖች ወይም ደግሞ የቤት አማራጮችን የራሳችሁ ማድረግ መግዛት ትችላላችሁ። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።